ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ወላዲተ አምላክ እመብርሃን ለስም አጠራሯ ክብርና ምስጋና ይድረሳት። አርውዮ ለትለሚሃ፣ ትልሟን አርካው። መዝሙረ ዳዊት መዝሙር 64 ቁጥር 10 ላይ ያለ ኃይለ ቃል ነው። መዝሙረኛው ዳዊት ይህንን ቃል ለዘመነ ክረምት የተናገረው የእግዚአብሔርን ቸርነት መግቦቱን፣ ምድር ደግሞ የደረቀችዋ ምድር እንድትለመልም፣ የተከሉባትን እንድታበቅል፣ የዘሩባትን እንድታበቅል፣ የተከሉባትን እንድታጸድቅ የተናገረው ኃይለ ቃል ነው። መዝሙረኛው ዳዊት በብዙ ነገሮች በተናገረው ትንቢት ልበ አምላክ ተብሎ ይገለጻል። የአምላክ ልብ፣ የአምላክን ስጋዌውን አውቆ የተናገረ፣ ስጋዌውን አውቆ ሁሉን ነገር የተናገረ ተብሎ ይነገርለታል። በዚህ መሰረት ምን አለ? ምድርን ትልሟን አርካው ብሎ የምድር ትልም መርካት መጥገብ እንዳለበት ይናገራል። እንግዲህ ይሄ የያዝነው ዘመነ ወርህ ነው፣ ዘመነ ክረምት ነው። ወርሁ ዘመነ ክረምት ነው። ይህንን ዘመነ ክረምት ሰዎቹ በሙሉ ወጥተው ወርደው ለበጋ ለክረምት የሚሆን ቀለብ የሚዘሩበት የሚሰሩበት ነው። በዚህ መሰረት ይህንን ምን አለ? ምድርን አርካው። እንግዲህ የሚያረካ እግዚአብሔር ነው፣ የሚያጠግብ እግዚአብሔር ነው። በምንሰራው ሁሉ እርካታውን የሚሰጥ እግዚአብሔር አምላካችን ነው። እግዚአብሔር አምላካችን እርካታውን ይሰጣል። እርካታውን ሲሰጠን ግን የሰው ልጆች ደግሞ መርካት መጥገብ የሚባለውን ገንዘብ እናደርጋለን። ለምን? እግዚአብሔር ነው የሚሰጠው። እንድንጠግብ የሚያደርገን እግዚአብሔር ነው። እኛ ምን እናደርጋለን? መጠማታችንን እንነግረዋለን፣ መራባችንን እንነግረዋለን፣ ሁሉን ነገር ከሱ ፈላጊ መሆናችንን እንነግረዋለን። እግዚአብሔር ደግሞ ከላይ ወደ ታች ያወርድና ምን ያደርግልናል? የእኛን ረሃብተኞችን ያጠግባል። ረሃብተኞችን ያጠግባል፣ የተጠማኖችን ደግሞ ያረካል። ለዚህ አይደለ ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርሁባን። ሊቁ ቅዱስ ያሬድ የዝናም እግሩ ተሰማ፣ ድምፀ እገሪሁ ለዝናም ሶበ ይዘንም፣ ዝናም በዘነበ ጊዜ ርሁባን ምን ይላሉ? ይጠግባሉ፣ ይጠግባሉ። የተራቡ ብሎ የገለጸው ምንድን ነው ካል ምድር የተራበች ናት፣ ሰዎችም የተራቡ ናቸው። ለምን? ዝናብ ካልዘነበ ምድር ማብቀል፣ የተከሉባትን ማጽደቅ፣ የዘሩባትን ማብቀል አትችልም። ሰውም ደግሞ የሚመገበው፣ የሚጠጣው፣ የሚበላው አያገኝም። በዚህ መሰረት መዝሙረኛው ዳዊት ምን አለ? ትልሟን አርካው። ለምን? ገበሬው የሚያደርገው ይህንን ነው። ዘሩን ምድሩን ያርሳል፣ ያለሰልሳል። ካለሰለሰ በኋላ በዘር ጊዜ ምን ያደርጋል? ይተልማል። በሚዘራበት ዕለት ትልሙን ይተልማል። ትልሙን ተልሞ የሚያደርገው ምንድን ነው ካል ዘሩን ይዘራል ማለት ነው። ስለዚህ ያ የዘራባት ምድር፣ ትልሟን ተልሞ የዘራባት ምድር እንድትጠግብ ምን አድርግ አለ? ትልሟን አርካው፣ አጥግበው፣ እንዲጠግብ አድርገው አለ። እንዲጠግብ አድርገው። ልብ በሉ እንግዲህ ጸደይ ወርሃ ዘር ነው። ወርሃ ዘር ነው፣ የሚዘራበት ነው። ይሄ በዚህ ደግሞ ቅዱስ ማቴዎስ ይመሰላል። እንግዲህ እግዚአብሔር ሁሉን ነገር፣ እግዚአብሔር የበላይ መጋቢ ነው፣ የበላይ ጠባቂ ነው። እግዚአብሔር ሁሉን ነገር በመሃል እጁ ይዞ የሚጠብቅ፣ ሁሉ በደጁ፣ ሁሉ በእጁ፣ ሁሉ በደጁ የሆነ ነው። ከእግዚአብሔር የሚሰወር ነገር ምንም የለም። ለቅጽበት ለዓይን ጥቅሻ ያህል የሚሰወር ነገር፣ ከእግዚአብሔር የሚሰወር ነገር የለም። የሚሰወር ነገር የለም። መግቦቱም በሁሉም ላይ የእግዚአብሔር መግቦት አለ፣ የእግዚአብሔር ጥበቃ አለ። የእግዚአብሔር መግቦት፣ የእግዚአብሔር ጥበቃ እያለ እግዚአብሔር ደግሞ ምን ያደርጋል? ጠባቂዎችን መጋቢዎችን ይሾማል። በዚህ መሰረት እግዚአብሔር ለዚች ዓለም መጋቢ ሾሞላታል፣ ጠባቂ ሾሞላታል። ይሄ ጸደይ ምንድን ነው ያልነው? ወርሃ ዘር ነው። እግዚአብሔር ምን ያደርግበታል? ሰው ምን ያደርግበታል? ይዘራበታል። እግዚአብሔር ደግሞ ምን ያደርጋል? ምድርን ይባርካል። እንግዲህ በዚህ በወቅቱ ዓለምን ወይንም ዓመቱን ከፋፍሎ ሊቃውንት የሚጠሩበት አለ። አንደኛው ምንድነው? ጸደይ ሲሆን ሁለተኛው ክረምት ነው። ክረምት። ሶስተኛው መጸው ነው። ሶስተኛው መጸው፣ አራተኛው ደግሞ ሐጋይ ነው። ለነዚህ በሙሉ እያንዳንዳቸው ምስጢርና ምሳሌ አላቸው። እንዳነሳሁት ልብ በሉ።
ጸደይ ዘመነ ዘር ነው ብለናል። በዚህ ቅዱስ ማቴዎስ ይመሰላል። ቅዱስ ማቴዎስ ምንድን ነው ካል የሚመሰልበት ዘራ ምድርን ወይንም መድኃኔ ዓለም ክርስቶስ በዘር ምሳሌ ምሳሌውን በዘር እየመሰለ ያስተማረበትን በብዛት ይጽፋል። ማን? ቅዱስ ማቴዎስ ይጽፋል። ስለዚህ ምን ተባለ? በጸደይ ተመሰለ። በጸደይ ለምን? ወርሃ ዘር ስለሆነ ቅዱስ ማቴዎስን ደግሞ የዘር ወፃ ዘራ ይዝራ፣ ዘራኢ ይዝራ፣ ገበሬው ዘርን ሊዘራ ወጣ፣ በጎ ምድርን አገኘ፣ ድንጋይ አገኘ፣ ጎዳና አለ፣ በጎዳና የወደቀ ዘር አለ፣ በምድር በጭንጫ ላይ የወደቀ ዘር አለ፣ በእሾህ መካከል የወደቀ ዘር አለ፣ በበጎ ምድር ላይ የወደቀ ዘር አለ ብሎ ይጽፋል። በአጠቃላይ የመድኃኔ ዓለም ክርስቶስ በዘር ምሳሌ መስሎ ያስተማረበትን በምልአት ይጽፋል። ስለዚህ በማን ይመሰላል? በጸደይ ይመሰላል። በጸደይ ይመሰላል። አንደኛው ይሄ ነው። ሁለተኛው ደግሞ ይቺ ምድር ጸደይ ገና ዝናቡም በደንብ ያልዘነበበት ነገር ግን ያ በጋውም ሀጋይ የሚባለው ቃጠሎም ያለፈበት ነው። ይሄ ከመጋቢት 26 እስከ ሰኔ 25 ያለው ነው። በዚህ ወር ዝናብ የማይለየው ነው። ዝናብ ብዙ ጊዜ አይለየውም። ነገር ግን በደንብ አይዘንብም። ለምን ካል ምድር በሀጋይ፣ ሀጋይ ማለት በረሃ፣ ቃጠሎ፣ ፀሐይ የሚበዛበት ፀሐያማ ማለት ነው። ፀሐያማ የሚያቃጥል ምድር ሁሉ የምትሰነጣጠቅበት ነው። በዚህም ጊዜ ከሀጋይ ቀጥሎ ማን አለ? ጸደይ አለ። በጸደይ ደግሞ ዝናብ ጥቂት ጥቂት ይዘንባል። በኃይል አይዘንብም። ለምንድን ነው? እግዚአብሔር ዝናብን እንደ ክረምቱ በኃይል እንዲዘንብ የማያደርግበት ምስጢር አለው። ምስጢር ምንድን ነው ካልን ምስጢሩ እግዚአብሔር ምድርን ምን ያደርጋል? ተሰነጣጥቃ በነበረች ምድር አቧራዋ ወደ ላይ ወደ ሰማይ እየወጣ ነፋስ ሲነካው እየበነነ ባለቀበት ጊዜ ኃይለኛ ዝናብ ቢያዘንብ ማንን ይጎዳል? ምድርን እያጠበ እያጠበ ይዟት ይሄዳል። አፈሯ በሙሉ ያልቃል። እንዲያ እንዳይሆን እግዚአብሔር ምን አደረገ? ምድርን በቀላሉ ጥቂት በጥቂት እንድትጸና ኃይለኛው ዝናብ ሲመጣ ምድር ራሷን ጸንታ መቋቋም እንድትችል መጀመሪያ ጥቂት ጥቂት ዝናብ ያዘንባታል። የዚህን ጊዜ ገበሬውም ያርሳል፣ ዘሩን ይዘራል። ከዚያ በኋላ ማን ይመጣል? ክረምት ይመጣል ማለት ነው። ስለዚህ በጸደይ ማን ይመሰላል? ቅዱስ ማቴዎስ። ለምን? ምሳሌ ዘርን አብዝቶ ስለሚጽፍ፣ አብዝቶ ስለሚጽፍ። ስለዚህ ለዚህ ምን አለ? ትልሟን አርካው፣ ትልሟን አርካው። ለምን? ለምድር ዝናብን ስጣት እያለ ሲጸልይ ቆይቶ ምን አለ? ትልሟን አርካው፣ ዝናብ ስጣት፣ የሚሆናትን ስጣት አለ። ስለዚህ ምድርን አርካ፣ ማንን? ትልሟን አርካው። ከዚህ በኋላ ምን ይሆናል? ምድር እየጸናች መቋቋም ስትችል እየበረታች ስትሄድ ምን መጣ ማለት ነው? ክረምት ገባ። ክረምት ደግሞ ኃይለኛ ዝናብ የሚመጣበት ነው። በዚህን ጊዜ ምን ይሆናል? ምድር መቋቋም ትችላለች ማለት ነው። የዚህን ጊዜ ምድር በሀጋይ የተቃጠለች ምድር፣ የተሰነጣጠቀች ምድር፣ አረንጓዴዋ በሙሉ የጠፋ ምድር በጸደይ ምን ትሆናለች? ያ የተሰነጣጠቀው ምድር ግጥም ይላል፣ ይሞላል። ከዚህ በኋላ ይጸናል፣ ይጸናል። ከጸና በኋላ ደግሞ በክረምት ምን ያደርጋል? ሳሩን ያበቅላል ማለት ነው። ሳሩን ያበቅላል፣ ሳሩን ያበቅላል። ውሃው ደግሞ በምን ይሆናል? በብዛት የሚፈስበት የሚመላበት ነው። ለምን ካል ዝናብ አብዝቶ ስለሚጥል ውሃ በሙሉ ይሰፋል፣ ይበዛል። በክረምት ደግሞ ቅዱስ ማርቆስ ይመሰላል። ቅዱስ ማርቆስ ይመሰላል። ቅዱስ ማርቆስ ደግሞ ትምህርቱን በምንድን ነው የሚጀምረው? በጥምቀት ነው የሚጀምረው። በጥምቀት ይጀምራል። በጥምቀት ስለሚጀምር በክረምት ደግሞ ቅዱስ ማርቆስ ምን ይላል? ይመሰላል። ስለዚህ ቤተ ክርስቲያን በምስጢር ነው የምትኖረው። ወርሁን በሙሉ እግዚአብሔር እንዴት አድርጎ እንደሚጠብቅና እንደሚመግብ እየገለጸች ትኖራለች። አንደኛው ይህ ሲሆን፣ ሁለተኛው ደግሞ በክረምት ቅዱስ ማርቆስ መመሰሉ ምሳሌ መሆኑ ለክረምት፣ ክረምት እንግዲህ ጭንቅ ነው፣ ረሃብ ይበዛበታል፣ ረሃብ ይበዛበታል። ዘርን ከቤት እያወጡ መዝራት እንጂ ከውጭ የሚገባ ነገር የለም፣ አይገኝም። ገና አልደረሰም። ረሃብ አለ፣ ዝናብ አለ።
ቀዝቃዛ ነው፣ ያስጨንቃል። ሰው ሁሉ የሚጨነቅበት ነው ማለት ነው። የሚጨነቅበት ነው። እንደዚሁም ሁሉ ቅዱስ ማርቆስ ወደ ግብፅ ወርዶ በዛ ክርስቶስን በማታውቅ ሀገር ወንጌልን ባስተማረ ጊዜ በቅዱስ ማርቆስ ላይ ኃይለኛ መከራ፣ በወይፈኖች መጎተት፣ ገና እርሻ በማያውቁ ወይፈኖች ላይ አድርገው እርሱን መከራ በእርሱ ላይ መከራ ማምጣታቸውን የሚያስረዳ ነው የሚያስረዳ። ስለዚህ መከራ ጭንቅ የበዛበት እንደሆነ ውሃ ብቻ የሆነ እንደሆነ ሁሉ ምን ያህል ሁለተኛው በቅዱስ ማርቆስም ደግሞ ምን የለም በክረምት የሚበላው ምግቡ እንደሚያንሰው ሁሉ ውሃ ብቻ እንደሆነ ሁሉ በግብፅም ደግሞ ምንድን ነበረ? መድኃኔ ዓለም ክርስቶስ በውሃ ተጠምቃችሁ ከአብራከ መንፈስ ቅዱስ ተወለዱ የእግዚአብሔር ልጆች ሁኑ እያለ ቅዱስ ማርቆስ ሲያስተምር የእግዚአብሔርን ልጅነት ሲሰጣቸው እነሱ ግን ምን ያደርጉት ነበር? እያስጎተቱ በወይፈኖች ያሰቃዩት መከራ ያደርሱበት ነበረ ማለት ነው። ስለዚህ በዚህ መሰረት በክረምት ማን ይመሰላል ካል ቅዱስ ማርቆስ ይመሰላል። ቅዱስ ማርቆስ ይመሰላል። እያንዳንዱ ምሳሌ አለው። ያለ ምሳሌ የሚሆን ነገር የለም። ስለዚህ ክረምት ውሃ የበዛበት ነው። ቅዱስ ማርቆስም ደግሞ ትምህርቱን በጥምቀት ይጀምራል። በጥምቀት ይጀምራል። ከዛ መጸው ነው፣ የነፋስ ወርህ ነው። የነፋስ ወርህ ነው። ነፋስ የሚመላለስበት ነው። ነፋስ የሚመላለስበት። በዚህን ጊዜ ደግሞ ምንድን ነው ካል ቅዱስ ሉቃስ ይመሰላል። ለምን? ወቃሎ ትሰምዕ ወኢተአምር ኀበ ዘየሐውር፣ የሚሄድ ነፋስ ሲነፍስ ትሰማለህ፣ የሚሄድበትን አታውቅም። ድምፁን ትሰማለህ እንጂ ምንን አታውቅም፣ የሚሄድበትን አታውቅም አለው። ለማን? መድኃኔ ዓለም ክርስቶስ ለኒቆዲሞስ በሚያስተምርበት ጊዜ፣ ልጅነትን በሚያስተምርበት ጊዜ እንዴት መወለድ ይቻላል? በነፋስ። ስለዚህ ምን አለ? መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። መንፈስ ቅዱስ ይመጣል ያድርብሻል፣ ኃይለ ልዑልም መንፈስ ቅዱስ ያድርብሻል፣ ኃይለ ልዑልም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ይሆናል እያለ በረቂቅነት የሚሰጥ የእግዚአብሔር መንፈስ ቅዱስን ልጅነት ቅዱስ ሉቃስ አስተማረ። ቅዱስ ሉቃስ ይህንን ሲያስተምር በነፋስ አምሳል ተመሰለ ማለት ነው። በነፋስ አምሳል ተመሰለ። ማን? ቅዱስ ሉቃስ። ቅዱስ ሉቃስ በአምሳለ ነፋስ ተመሰለ። ለምን? በአምሳለ ነፋስ የሚሰጥ መንፈስ ቅዱስን ለሰው ልጆች እግዚአብሔር እንደሰጠ ከመንፈስ ቅዱስ እንደምንወለድ የሚያስተምር ስለሆነ በማን ይመሰላል? በቅዱስ ሉቃስ ይመሰላል። ይህ ከመስከረም 26 እስከ ታኅሳስ 25 ነው። ከታኅሳስ 26 እስከ መጋቢት 25 ደግሞ ሐጋይ ይባላል። ይሄ ቃጠሎ የበዛበት፣ ፀሐይ የምትበረታበት፣ ዝናብ የወዲሁ የደረቀበት፣ የምድር የደረቀበት፣ በመጻው በነፋሱ የተመታ የደረቀበት፣ በወዲያም ደግሞ ጸደይ ገና ያልደረሰበት ሲሆን ምንድን ነው? በጋ ቃጠሎ ፀሐይ የበዛበት ምድር የምትሰነጣጠቅበት ነው። ምድር የምትሰነጣጠቅበት። ስለዚህ ይሄ ምንድን ነው? በእሳት አምሳል ይመሰላል። በእሳት አምሳል ማን ይመሰላል? ቅዱስ ማን? በበጋ ማን ይመሰላል? ቅዱስ ዮሐንስ ወልደ ነጎድጓድ። ቅዱስ ዮሐንስ ወልደ ነጎድጓድ በማን ይመሰላል ካል በእሳት ይመሰላል። ለምን? መስተጻርር መስተቃርን የሌለበት ቀዳማዊ ቃልን ይጽፋልና። ቅዱስ ዮሐንስ የሚጀምረው ከዓለመ ሥላሴ ነው። ከዓለመ ሥላሴ ወንጌሉን ሲጽፍ ቀዳሚው ቃል ውእቱ፣ በመጀመሪያ ያ ቃል በመጀመሪያ ቃል ነበር፣ ያ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃልም እግዚአብሔር ነው ብሎ ይጽፋል። ያ ቃልም እግዚአብሔር ነው። ስለዚህ ይሄንኛው ምንድን ነው ካል መስተጻርር መስተቃርን የሌለበት፣ የሚያጣላ አጠራጣሪ ነገር የሌለበት ቀዳማዊነቱን ይጽፋል። ጠጣር ነገር ነው። ስለዚህ ያም ደግሞ ምድር በቃጠሎ የሥላሴን አንድነት መልአኩ ምንድን ነው ያለው? አንተ የማይመረመረውን የእግዚአብሔርን ባህሪ መርምሬ ጨርሳለሁ ትላለህ። ይህስ ፍጡር ነው። ባህሩን አንስቼ ቀድቼ አድርቄ ዘርን መዝራት ለመዝራት ይህን ባህር ምን እላለሁ? እቀዳለሁ አለው። እንዲህ ሲለው እንደገና ተመለሰ ማለት ነው። ስለዚህ ምንድን ነው ካል የሥላሴን ባህሪ መመርመር አይቻልም። መመርመር አይቻልም። ከመመርመር በላይ ነው። ወላዕለ ኩሉ ህሊናት፣ ከህሊና ሁሉ በላይ ነው። ያም ደግሞ የፀሐይ ቃጠሎ እጅግ የሚያስጨንቅ በጣም ኃይለኛ ነው። እዚህ በዚህ ይመሰላል ማለት ነው። በዚህ ሲመሰል ይቺ ምድር፣ የደረቀችዋ ምድር፣ ይህ ክረምት ምንድን ነው ካል የምትለመልምበት ነው። አረንጓዴዋን የምትዘረጋበት ነው። አረንጓዴዋን የምታሳይበት ነው። አረንጓዴዋ በአረንጓዴ የምትሸፈንበት፣ በዚያ በደረቁ የደረቀች የተሰነጣጠቀች ምድር አረንጓዴዋን የምታሳይበት ነው። ከውስጧ የነበረውን አውጥታ የምትፈነድቅበት፣ ጥሩ መዓዛ የሚገኝበትን የምታሳይበት ነው፣ የምታሳይበት ነው። ስለዚህ በዚህ ዘመናትን ከፋፍሎ እግዚአብሔር ምን አለን? ሰጠን ማለት ነው። ሰጠን። ስለዚህ ምን አላል? ቃጠሎ ያለበት አለ። ከዚያስ ደግሞ ዘር የሚዘራበት፣ ዝናብ የሚጥልበት፣ ከዚያስ ክረምት አለ። ከዚያስ ነፋስ አለ። ነፋስ ሁሉን ነገር ደግሞ ምን የሚል ነው? የሚያሳድግ ነው። የሚያሳድግ ነው። ነፋስ እኛንም ራሱ የሚያሳድገን ነው። እስመ ነፋሳት ነፍሳቲሆሙ ለማያት፣ የውሃዎች ሕይወት ነፋስ ነው ይላል። ነፋስ ነው፣ ይገስጻቸዋል፣ ያነዋውጻቸዋል፣ ይቀድሳቸዋል። ስለዚህ ነፋስ ነው። እስመ እምሁከተ ነፋስ ንስሕቦ ለቁመተ ሥጋነ፣ የእኛን ስጋም በነፋስ ሁከት፣ በነፋስ መመላለስ ምን እንለዋለን? የእኛ ስጋችን ራሱ ያድጋል፣ ያድጋል፣ የማደግ ዕድል አለው። ለምን? መግቦት ከነፋስ የምንመገበው ስላለ። እስመ ነፋስ ያገዝፎ ለፍሬ፣ ነፋስ ፍሬውን ምን ይለዋል? ያሳድገዋል፣ ግዙፍ ያደርገዋል። ስለዚህ በዚህ በክረምቱ ይዘረዝራል፣ ይሸፈናል። ነፋስ ሲመጣ ግን ምን ያደርጋል? ያ የተሸፈነው ይለቀዋል፣ ያስለቅቀዋል፣ ወደ ፍሬነት ይቀየራል ማለት ነው። ወደ ፍሬነት ይቀየራል። ሰው ራሱ በዚህ ውስጥ አለ። በነገራችን ላይ በእነዚህ በጠራናቸው ውስጥ እሳትነት በሰው ነፋስ በሰው ውስጥ አለ። ከአራቱ ባህሪያት የተፈጠረ ሰው እኒህ ሁሉ አሉት። ከመጀመሪያው ስንጀምር ነፋስ ነው እስከ 20 ዓመት። አሁን ምን አለ ሊቁ? ነፋስ ምን ይላል? የእኛን ስጋ ራሱ ይስበዋል። በነፋስ ሁከት፣ ከነፋስ ሁከት የተነሳ የእኛ ቁመት ያድጋል፣ ፍሬውም ደግሞ ያፈራል አለ። ያፈራል፣ ይወፍራል። የእኛ ቁመት በነፋስ የሚያድገው ምንድን ነው ካል የእኛ ከሕፃንነት ጀምሮ እስከ 20 ዓመት ባለው ድረስ ምንድን ነው? ነፋስ የሰለጠነበት ነው። ነፋስ የሰለጠነበት፣ ኃይለ ነፋስ ያለበት ነው። ሕፃናት ፈጥነው ከሩቅ የሚደርሱበት፣ ቶሎ የማይጨበጡበት ጊዜ ነው። ይሄ ነፋስ ይባላል። ከ20 እስከ 40 ደግሞ እሳት የሚሰለጥንበት ነው። በዚህ ጊዜ ኃጢአት የሚበዛበት ነው። በተለየ መልኩ ፍላጎት የሚያይልበት፣ ፍላጎት የሚያይልበት ከየት ነው? ከ20 እስከ 40 ያለው በዚህን ጊዜ ፍላጎት ይሰለጥናል። የእሳት ዘመን ነው። የእሳት ዘመን፣ የእሳት ዘመን ነው። የእሳትነት ዘመን። ወኀየለ ዝኩ ኃጢአት ዘውስተ አባልየ ወፄወወኒ መንገሌሁ፣ ኃጢአት በእኔ ላይ በዛ፣ ወደ እርሱም ደግሞ ፍላጎቱ ደግሞ ሳበኝ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ በዚህ መሰረት ኃጢአት የሚበዛበት። ከዚያ በመቀጠል ደግሞ ይሄ በምንድን ነው? በበጋ የሚመሰል ነው። መጸው ደግሞ በነፋስ የሚመሰል ነው። ጸደይ ደግሞ በመሬት፣ ከ20 እስከ 60 ያለው ደግሞ ሰው ጸጥ የሚልበት ነው፣ ራሱን የሚያይበት ነው። ስለዚህ በዚያ ጊዜ የተሰነጣጠቀችዋ ምድር እንደምትርስ፣ የተሰነጣጠቀው ግጥም እንደሚል ሁሉ ምን የሚሆንበት ነው? ሰው ደግሞ ከ20 ከ40 እስከ 60 ባለው ራሱ የሚገምትበት፣ ወዲያ ማስተዋል፣ የሰራውን ሁሉ የሚያስብበት፣ ምን ወደ ምን የሚቀየርበት፣ ወደ ውሃነት የሚቀዘቅዝበት ነው። የሚቀዘቅዝበት የቀዝቃዛነት የውሃነት ዘመን ነው። ከ60 እስከ 80 ባለው ደግሞ መሬትነት ነው፣ ቻይ ነው። ያቺ መሬት በክረምት የተመሰለችዋ መሬት ከላይ ዝናብ ሲወርድባት ከውስጥ ደግሞ ውሃው ምንጩ ሲወጣ በእሷ ላይ ሲመላለስ ጸንታለችና ምንም አትሆንም። እንደዚሁም ሁሉ ሰው መሬት ቻይ የሚሆንበት ነው። ቢሰድቡት ዝም፣ ቢቀሙት ዝም፣ ቢደበድቡት ዝም የሚልበት ነው። ከዚያ ከእሳትነት ወጥቷል። እሳትነት ግን ምን የሚልበት ነው? ሳይናገሩት የሚናገር፣ ከለፍላፋ የሆነ፣ ፈጣን የሆነ፣ ኃይል የሚሰማው የኃይል ዘመን ያ ሁሉ አልፎ ምን ይሆናል? መሬት ይሆናል ማለት ነው። ያቺ መሬት ቻይ እንደሆነች ሰውም ሁሉ ቻይ ሆኖ የሚመላለስበት ዘመን በሰው ዘመን የተነሳ ነው። ስለዚህ አርውዮ ለትልሚያ ትልሟን አሳምረዋል። ለምን? ገበሬው ዘርቶ ምርት ያበቅል ዘንድ። በነገራችን ላይ ያለ ገበሬ መኖር አይቻልም። ምንም ይሁን ከላይኛው ገዥ እስከ ታችኛው ድረስ ምን መሆን አይችልም። ያለ ገበሬ መኖር አይቻልም። የምንኖረው በገበሬ ላይ ነው። ገበሬው ካላረሰ፣ ካላመረተ፣ ምንም ገበሬው ከሌላ ላይጠይቅ ይችላል እንጂ እንዲያውኑ ማዳበሪያ ምድሩን ሳይበክልበት ከሌሎች መጠየቅ ብዙም የለበትም። የሚፈልገው ብዙ አይኖርም። ለምን ካል የማይፈልግበት ነገር ሸማን ራሱ ሰርቶ ይለብሳል። ራሱ ሰርቶ ይለብሳል። ልብስ ራሱ ሰርቶ ይለብሳል። ራሱ ሰፍቶ ይለብሳል። ራሱ ያመርታል። ሁሉን ነገር ራሱ ያደርጋል። በምን መልኩ ይጨነቃል? አይጨነቅም። ገበሬ ያልሆነ ግን ምን ይሆናል? በሁሉ ነገር የሚጨነቅ ነው። የሚጨነቅ ለምን? ምርት ከየት ያመጣል? የሚበላው ቀለብ ከየት ያመጣል? ከየት ያመጣል? ሁሉን ነገር ከገበሬ ነው። ሁሉም ከአርሶ አደር ነው። ስለዚህ ይሄ አርሶ አደር በጊዜው በወቅቱ ምርቱን አምርቶ እንዲያስገባ ዛሬ መዝራት መቻል አለበት። ዛሬ እንዳይዘራ የሚያደርጉ ጉዳዮች በሙሉ ከሱ ላይ ሊነሱለት ይገባል። ወደ እርሻው እንዲገባ መደረግ መቻል አለበት። ነገ ገበሬው ካላረሰ ለራሱ አያጣም፣ ለሌላው ግን አያገኝም። ገበሬው ካልሸጠለት፣ ገበሬው አምርቶ ወደ ከተሜው ካላመጣለት ሌላ ምንም አያገኝም። ከየት ያገኛል? ከተሜ ምን አለው? ብር ብቻ ነው። ብር አይቆረጠምም። ገበሬው የራሱን በቤቱ ከያዘ፣ በጊዜው በወቅቱ ካላመረተ፣ ካላረሰ፣ ካልቆፈረ፣ ዛሬ እንዳያርስ፣ እንዳይቆፍር፣ እንዳይዘራ የምናሳድደው ከሆነ፣ የሚሳደድ ከሆነ፣ ሳይዘራ ከቀረ ለእርሱ ጥቂት ይዘራል፣ ቤተሰቡን ያስተዳድራል። ለሌላው ግን መድረስ አይቻልም። ስለዚህ ለገበሬው ትኩረት ሊሰጥ ይገባዋል። ገበሬው ወር ወቅት ሳያልፈው ሊዘራ ይገባዋል። አንድ ሰኔ ያለፈውን 10 ሰኔ አይተካውም ይላሉ አባቶቻችን። ስለዚህ ትልሙ አምሮለት በጅቶለት እንዲዘራ ገበሬው ከችግር መውጣት አለበት፣ ከጦርነት መውጣት አለበት። ወደ እርሱ የሚሰነዘሩ ጥቃቶች መቆም መቻል አለባቸው። ምንድን ነው በደሉ? አርሶ ስላበላ ምንድን ነው በደሉ? ምንም በደል የሌለበት እኮ ነው። እንኩ ብሉ እንኩ ጠጡ ብሎ እጁ እስከሚላጥ ድረስ እግሩ እስከሚቆራረጥ ድረስ ወጥቶ ወርዶ ደጋውን ቆላውን ወጥቶ ወርዶ ስለመገበ፣ ኧረ ተው ከዚህ እንውጣ። ምርቱን አሳምርለት፣ ዘሩን አሳምርለት፣ አስምርለት፣ ምድርን ባርክለት እያልን ልንጸልይለት ይገባል። ምድርን ባርክለት። ለምን? ለማን? ለገበሬው። ትልሙንም ደግሞ አርካለት፣ ምድርንም ደግሞ አጥግብለት፣ ባርከህ ቀድሰህ ስጠው እንበለው። ነገ የኛ ስለሆነ። አርውዮ ለትለሚያ ምርቷን ምን አለ? አርካ ብሎ ተናገረ።